ስለ ቸርነቱ ብዛት ነው እንጂ ታቦቱ ኃይል ሳይኖረው ቀርቶ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ባለፈው ክፍል 1 ስለ ታቦት አይተናል። አሁን ደግሞ ክፍል 2 እናያለን ማለት ነው። በክፍል 1 እንግዲህ እንደተማራችሁበት ተስፋ አለኝ። ይሄ ደግሞ ክፍል 2 ነው። እንደዚህ እያለን እንቀጥላለን ማለት ነው። አዲስ የሆናችሁ ገና ዛሬ ወደዚህ ቻናል የመጣችሁ ሰው ጋብዛችሁም ይሁን ወይም እንደ አጋጣሚ አግኝታችሁት ይሁን የመጣችሁ አዲስ የሆናችሁ ካላችሁ subscribe የምትለዋን ነክታችሁ የደወል ምልክቷን ንኳት። ተከታታይ ትምህርት እኛ ስን post ወይም ስንለቅ እናንተ ጋር ቀድሞ ይደርሳል ማለት ነው። ፈልጎ ከሚያገኘን ሰው ይልቅ እናንተ ጋር በአፋጣኝ ይደርሳል ማለት ነው። Subscribe ያደረጋችሁ ደግሞ like በማድረግ ቪዲዮን ማየት ጀምሩ ማለት ነው። ታቦት መሰረቁና መሸጡ ኃይል ባይኖረው ነው እንጂ ኃይል ቢኖረውማ አይሰረቅም ነበረ፣ ኃይል ስላሌለው ነው ይሉናል መናፍቃኖች። ምናልባት ሰምታችኋቸው ሊሆን ይችላል፣ ወይም ካልሰማችሁ ደግሞ እንደዚህ ይላሉ፣ ልንገራችሁ። ታቦት ምንም ኃይል የለውም ይላሉ። ግን ይሄ ልክ አይደለም። እግዚአብሔር አምላክ ቸርነቱ ብዙ ነው። ሮሜ ምዕራፍ 2 ከቁጥር 4 ላይ እግዚአብሔር ምሕረቱ የበዛ ነውና ከቁጣ የዘገየ ነው። መዝሙር 145 ከቁጥር 8 ላይ። ነገር ግን ከቸርነቱና ከትዕግስቱ በስተጀርባ ደግሞ የበደሉትን የማይመለሱትን ይቀጣል። መዝሙር 93 ከቁጥር 9 እስከ 11። ስለዚህ አምላክ ዝም ማለቱ ስለ ቸርነቱ ብዛት ነው እንጂ ታቦቱ ኃይል ሳይኖረው ቀርቶ አይደለም። ታቦቱ መሰረቁና መሸጡ ለምንድን ነው? ስለ ቸርነቱ ብዛት ነው እንጂ ታቦቱ ኃይል ሳይኖረው ቀርቶ አይደለም። እንኳን ታቦት የዓለም ፈጣሪ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በይሁዳ በ30 ብር ተሽጦ የለ እንዴ? ማቴዎስ 26 ከምዕራፍ 26 ከቁጥር 47 እስከ 56። ታዲያ ጌታ የተያዘው ኃይል ሳይኖረው ቀርቶ ነው? እስኪ ንገሩኝ። ኃይል ሳይኖረው ቀርቶ ነው ጌታ? አይደለም። ኃይሉንማ አምላክነቱንማ ኃይል እንዳለውማ ሰይፍና ጎመድ ይዘው ሊይዙት ለመጡት ወደ ኋላቸው እንዲወድቁ አድርጎ አሳይቷቸው ነው የተያዘላቸው። ዮሐንስ 18 ከቁጥር 6 ላይ ማለት ነው። ኃይል ሳይኖረው ቀርቶ አይደለም፣ ስለ ቸርነቱ ብዛት ነው እንጂ ኃይል ሳይኖረው ቀርቶ አይደለም። ቸርነቱ የበዛ ነው፣ ምሕረቱ የበዛ ስለሆነ ነው ሲሰረቅ ሲሸጥ ዝም የሚለው እንጂ ኃይል ሳይኖረው ቀርቶ አይደለም። ለሁሉም ጊዜ አለው ይላል መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ላይ። ለሁሉም ጊዜ አለው። እግዚአብሔር ጊዜው ሲደርስ ሁሉን ነገር ይገልጠዋል። ሁሉም ነገር ጊዜው ሲደርስ ይገልጠዋል። ታቦቱም እንደተሰረቀ አይቀርም፣ እንደተሸጠ አይቀርም። ለሁሉም ጊዜ ስላለው ይመለሳል። ለምሳሌ ከ133 ዓመት በፊት ወደ እንግሊዝ ስኮትላንድ ተወስዶ የነበረ አንድ ታቦት ነበረ። ወደ ኢትዮጵያ ተመልሷል አሁን ላይ። ይህ የማን ነው? የጥበብ እግዚአብሔር ነው። የእግዚአብሔር ጥበብ ነው ይሄ። ሁሉም ቢሸጥም ቢሰረቅም ኃይል ሳይኖረው ቀርቶ ሳይሆን ስለ ቸርነቱ ብዛት ነው። ዝም የሚለው እግዚአብሔር ቸርነቱ የበዛ ስለሆነ ነው እንጂ ኃይል ሳይኖረው ቀርቶ አይደለም። ሌላ ሁለተኛ መናፍቃኖች የሚያነሱት ጥያቄ ለሙሴ ከተሰጡት ሁለት ጽላት ውጪ ጽላት የሚባል ነገር አያስፈልግም። አንዴ ማርያም ትላላችሁ፣ አንዴ ገብርኤል ትላላችሁ፣ አንዴ ሚካኤል ትላላችሁ ይሉናል። እንግዲህ ትሰሟቸዋላችሁ በየሚዲያው እንግዲህ ኦርቶዶክስን ይገፏታል እንደምታውቁት። ለምንድን ነው ይለናል። አንደኛ ሙሴ ጽላት ሲሰበርበት እንደገና እንደ በፊተኛይቱ አይነት ስራ ሲል እግዚአብሔር መፍቀዱ ነው። ጽላትን የመቅረጽ የመስራት ፈቃድ እንደተሰጠ ያሳያል። ይሄ ግልጽ ነው እኮ። ጽላቱ የተሰጠው ከእግዚአብሔር የተሰጠው ጽላት ሲሰበርበት እንደገና ቅረጽ ስራ ብሎ ፈቃድ እግዚአብሔር ተሰጥቶታል። ስራ ያለውም እግዚአብሔር ነው። ስለዚህ የሰው ልጅ የመቅረጽ የመስራት ፍቃድ እንደተሰጠው ያሳየናል ማለት ነው። ሁለተኛ በዓለም ላይ ለሚገኙ ክርስቲያኖች አንድ ወይም ሁለት ጽላት ይኑር ካልን፣ አንድ ወይም ሁለት ጽላት ይኑር ካልን በዓለም ላሉ ክርስቲያኖች በሙሉ በነቢያት በሐዋርያት እጅ የተጻፈው አንድ መጽሐፍ ቅዱስ ብቻ ይበቃል ማለታችን ነው። በቃ ይበቃል። በዓለም ላይ ለሚገኙ ቤተክርስቲያኖች፣ በዓለም ላይ ለሚገኙ ሰዎች ሁሉ ሁለት ጽላት በቃ ሙሴ የተሰጠው ጽላት ብቻ ይበቃል ካልን በነቢያትና በሐዋርያት እጅ የተጻፈው አንድ መጽሐፍ ቅዱስ በቂ ነው ልንል ነው ማለት ነው። ምክንያቱም እንደ ጽላቱ መጽሐፍ ቅዱስም መሰራጨት መባዛት አያስፈልግም እንደማለት ነውና። በተጨማሪም 10 ትእዛዛትም ተባዝቶ መጻፍ የለባቸውም ልንል ነው። እንደገና በዓለም ላይ የመጀመሪያቱ ቤተ መቅደስ እንጂ ሌላ አይታነጽ፣ በቃ አንድ ቤተ መቅደስ በቃ ይበቃል እንደማለት ነው። ታዲያ ይህ ከሆነ ደግሞ አምልኮታችንን ልናስቀድስ ስንፈልግ፣ አምልኮታችንን መፈጸም በፈለግን ቁጥር አንዱን መቅደስ ፍለጋ ከዚህ አንዱ መቅደስ ወዳለበት ልንሄድ ነው ማለት ነው። አንድ አንድ ነው የሚያስፈልገው ካለን እንግዲህ አንድ ጽላት፣ አንድ መጽሐፍ ቅዱስ፣ 10 ትእዛዛት አንድ ቦታ፣ ቤተ መቅደስ አንድ ከሆነ በዓለም ላይ ያለ ቤተክርስቲያን በሙሉ ያለ የክርስቶስ አማኝ በሙሉ አንዱ ቤተ መቅደስ መሄድ ይገባዋል ማለት ነው። ግን ይሄ በፍጹም የተሳሳተ ነው። የተሳሳተ ነው። ፍጹም የተሳሳተ ነው። ይህ ሳይሆን በመላው ዓለም ክርስትና እየተስፋፋ ሲሄድ ቤተ መቅደስ በየስፍራው ሁሉ ሊታነጽ፣ ታቦቱ ሊቀረጽ የግድ ነው። መጽሐፍ ቅዱሱም ሊባዛ ግድ ነው። አስርቱ ትእዛዛትም ተባዝተው ሊጻፉ ግድ ነው እንጂ ለሙሴ ከተሰጠ ጽላት ውጪ አያስፈልግም ማለት ይሄ ልክ አይደለም። ልክ አይደለም። ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ዘንድ ያለ ነው፣ የታወቀ ነው። ስለዚህ ታቦት ላይ የሚነሱ ጥያቄዎች በሙሉ መልሳቸው ይሄ ነው። ሌላ ምንም ይሄ በቂ ነው። ከዚህ በላይ ማብራራት ይቻላል፣ ብዙ ነገር ማንሳት ይቻላል፣ ግን ይበቃናል ለኛ በማለት ነው። በቀጣይ የምናየው እንግዲህ ደግሞ ስለ መስቀል ነው። መስቀል ምንድን ነው የሚለውን እናያለን። እንቀጥላለን። በድጋሜ ለማስታወስ ያክል subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ነክታችሁ ቤተሰብ መሆን ትችላላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ማሳሰቢያ፣ ይቅርታ፣ አንድ ጊዜ ማታ ማታ እንደምታውቁት ስርዓተ ቤተክርስቲያን ቲዩብ በሚለው የቴሌግራም ቻናላችን ላይ እንወያያለን። ጥያቄ ያልገባችሁ ነገር ካለ እንጠይቃለን። እናንተም ትመልሳላችሁ፣ እናንተም ትጠይቃላችሁ፣ እኛም እንመልሳለን። እናም ያልገባችሁ ነገር ካለ፣ ግር የሚላችሁ ነገር ካለ፣ ስለ ታቦት መናፍቃን ያነሱባችሁ ጥያቄ እናንተ መመለስ አቅቷችሁ ወይም ለእናንተም ራሱ ጥያቄ የሚፈጥርባችሁ ነገር ካለ ማታ ልክ 3 ሰዓት ላይ ስርዓተ ቤተክርስቲያን ቲዩብ በሚለው የቴሌግራም ቻናላችን ላይ እዛ ላይ ጥያቄና መልስ ስላለ እዛ ላይ ማንሳት ትችላላችሁ ማለት ነው።
Link ኡን እዚሁ description box ላይ አስቀምጥላችኋለሁ። እሱን ነክታችሁ መምጣት ትችላላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም እደሩ።